ሮቤርቶ ኤስኩቬል ይባላል። በዓለም ላይ ባለረዥሙ ብልት ባለቤት ነው። 43 ሴንቲሜትር ርዝማኔን በመያዝ በዓለም ድንቃድንቅ መዝገብ ላይ ስሙን በደማቅ አስፍሯል። ታዲያ ይህ ግለሰብ እንደተናገረው ትክክለኛ የትዳር አጋር ለማግኘት ተቸግሯል። እኔ ሀብት ሳይኖረኝ ሁሉም ሰው ይሸሹኝ ነበር። ስሜና መልኬ በየሚዲያው መነጋገሪያ ሲሆን ስሜ በዓለም ድንቃድንቅ መዝገብ ላይ ሰፍሮ ሀብታም ስሆን ሁሉም ከበቡኝ። እኔ የምፈልገው እኔነቴን እንዳለ ተቀብላ የምትወደኝን ሴት ነው። አንድ ቀንም እንደማገኝ ተስፋ አደርጋለሁ ብሏል። ሳይኮሎጂስቶች እንደሚናገሩት ከሆነ ወንዶች በአቅራቢያቸው በጣም ውብና ማራኪ ሴቶች ካሉ የበለጠ አደጋ ያጋጥማቸዋል ይላሉ። በየዓመቱ 12 ያህል ልጆች በወሊድ ወቅት በሆስፒታል ውስጥ ለተሳሳቱ ወላጆች ይሰጣሉ። በአንዳንድ የአሜሪካና የካናዳ ግዛቶች ልጆች ከ14 ዓመት ጀምሮ በህጋዊ መንገድ መኪና ማሽከርከር ይችላሉ። በኢራን ውስጥ ሴቶች የንግድ ማስታወቂያዎችን እንዲሰሩ አይፈቀድላቸውም። ሴት ልጅ ከወንድ ጋር ሆና ሌላ ሴት እሷን እያየች ፈገግ ካለች አብሯት ያለው ወንድ ማራኪ ነው ብላ እንድታስብ ያደርጋታል። የሰው እርጅና የሚጀምረው በ25 ዓመት ዕድሜ ላይ ነው። ውሾች የ3 ዓመት ልጅን ያህል የማሰብ ችሎታ አላቸው። ጫጫታ የምግብ ጣዕምንና የምግብ ፍላጎትን ሊያበላሽ ይችላል። በአሁን ጊዜ በዓለም ላይ ከ160 ሚሊዮን በላይ ወላጅ አልባ ሕፃናቶች አሉ። በሲንጋፖር ውስጥ ያለ ፍቃድ ከሌላ ሰው ዋይፋይ ጋር መገናኘት እስከ 3 ዓመት ድረስ ያስቀጣል። አንድ ሰው 2 ኪሎ ግራም ለውዝ ቢበላ ለ2 ቀናት ይጠግባል። ከ1 እስከ 3 ወር ያሉ ሕፃናት ያለ እንባ ያለቅሳሉ። የስነ ልቦና አማካሪዎች እንደሚሉት ከሆነ ከሁሉ የተሻለ የጭንቀት ማስታገሻ መጽሐፍትን ማንበብ ነው ይላሉ። ይህ ፎቶ የተነሳው በሃርቫን ፕሮቪኒካል ሆስፒታል ውስጥ ነው። አንድ የካንሰር ታካሚ ሙሉ ቦርሳ ገንዘብ ይዞ ዶክተሩን እንዲህ ሲል ጠየቀው። እባክህ ዶክተር፣ ሕይወቴን አድንልኝና ከበቂ በላይ ገንዘብ እሰጥሃለሁ ይለዋል። ነገር ግን ዶክተሩ በምንም አይነት መንገድ እንደማይድንና ካንሰሩም የመጨረሻ ደረጃ እንደደረሰ ይነግረዋል። ከዛም ታካሚው ቁጣ በተሞላበትና ተስፋ በመቁረጥ ልክ ምስሉ ላይ እንደምታዩት ገንዘቡን በዚህ አይነት መንገድ በተነው። ከዛም ጮክ ባለ ድምፅ ምንድነው የገንዘብ ጥቅሙ? ገንዘብ ምንድነው ጥቅሙ? እያለ መጮህ ጀመረ። ገንዘብ ጤና መሆን አይችልም። ገንዘብ ጊዜ መሆን አይችልም። ገንዘብ ሕይወት መሆን አይችልም በማለት አምርሮ ተናገረ። ይህ ታሪክ የሚናገረው ጤናማ መሆን ከገንዘብ እንደሚበልጥ ነው። ፈጣሪ ጤናችንን ይስጠን። የተባበሩት መንግስት ድርጅት እኔን አምባገነን መሪ ይለኛል። አሜሪካም እኔን አምባገነን መሪ ትለኛለች። የአውሮፓ ህብረትም እኔን አምባገነን መሪ ይሉኛል። እነሱ ኢራቅን ከመውረራቸው በፊት እኔን እንዲህ ሲሉኝ ነበር። ነገር ግን እግራቸው የኢራቅን መሬት እንደረገጠ መጀመሪያ የተቆጣጠሩት የወርቅና የነዳጅ ማምረቻችንን ነበር። በእርግጠኝነት የምነግራችሁ በሊቢያም ሆነ በቀሪው ዓለም ማድረግ የሚፈልጉት ይህንን ነገር ብቻ ነው። በእኔ ዘመን የተራበ፣ የተጠማ፣ መድኃኒት መግዣ አጥቶ የሞተ፣ ልጁን ከፍሎ ማስተማር ያቃተው፣ መኪና፣ የእርሻ ቦታ እንዲሁም የግል ቤት ያልነበረው አንድም ሊቢያዊ አልነበረ። ይሄ አምባገነንነት የሚያስብለኝ ከሆነ አዎ እኔ መሐመድ ጋዳፊ አምባገነን መሪ ነኝ በማለት በአንድ ወቅት በሕይወት እያለ ይህን ንግግር ተናግሮ ነበር። ከዓመታት በፊት በአሜሪካን ውስጥ የተፈጠረ አንድ አስገራሚ ነገር ነበር። በሬድቡል ማስታወቂያ ላይ ክንፍ እያወጡ ሲበሩ ይታይ ነበር እና አንድ ግለሰብ ለ8 ዓመታት ያለማቋረጥ ሬድቡል ጠጥቻለሁ፣ ነገር ግን ማስታወቂያ ላይ እንዳለው ክንፍ አውጥቼ መብረር አልቻልኩም በማለት ድርጅቱ ላይ ክስ ያቀርባል። ክሱንም አሸንፎ 10 ሚሊዮን ዶላር ካሳ ተቀብሎ ነበር። በርካታ ጥናቶች እንደሚያሳዩት ከሆነ በቀን ውስጥ ወይም ከ24 ሰዓታት ውስጥ 5 ሰዓታትን ብቻ እንቅልፍ የሚተኙ ሰዎች በስኳር ወይም በአስም በሽታ የመያዝ ዕድላቸው በጣም ከፍተኛ ነው። በዓለም ላይ በየዓመቱ በአማካኝ ከ1000 ሰዎች በላይ እስክሪፕቶ ወይም የእስክሪፕቶ ክዳን ሲያኝኩ በስህተት በመዋጥ ሕይወታቸው ያልፋል። ከዛሬ 85 ዓመት በፊት የእንግሊዙ ዴሊ ሜል ጋዜጣ የኢትዮጵያ ልጆች ጸጉራቸውን እንደዚህ ነው የሚቆረጡት ብሎ ዘግቦ ነበር። በርካታ ሰዎች የሚጠቀሙበት በቀኝ በኩል ያለው ምስል ከግራ ካለው ምስል የተወሰደ ነው። ሰውየው professional የ basketball ተጫዋች ሲሆን ስሙም ያኦ ሚንግ ይባላል።
በስልክ ጽሁፋችን text ስንላላክ የምናስገባው የስሜት መግለጫ ወይም emoji የፈጠረው ሰውዬ emoji ዎቹን በመፍጠሩ $70 ብቻ ነበር የተከፈለው። በሀገረ ባንግላዴሽ ቢያንስ 15 ዓመት የሞላቸው ተማሪዎች የ final ፈተና ሲፈተኑ ሲኮርጁ ከታዩ ሊታሰሩ ይችላሉ።
一、二，我回来，三、四、五、八、上，上！哎呦，我给他飞呀！哎呦，进了庄，哟哟哟，这个还行嘞，我也，哎呀呀！哎呦，哎呦，哎呦呀，站上来啊！上！哎呦，哎呦，带发炭的，哎呦，啊，站上来，来上！
有这一点点上！
哎呦，看我的，转，一、二、三、四、五，上！哎呦，
哎呦，呦，哎呦，
站地方，
站第一个地方，撤！
哎呦，哎呦，谢谢！哎呦，
我那个地方，
第三桩，哎呦，啊，漂亮！
呀，还行味道嘞，还行味道。
哎呦哎呦，哎呦，回来呀，他剩的分不少了呀。
回来，真不少。
站我家，
撤！
围着黑，这行，没了。哎，弄的他，哎呀，一、三、四、五，开始。哎呀，八，哎呦，哎呦，八，快点来，第二桩，哎呀，哎呦，哎哎哎哎，我的乖乖，你太温柔了。哎呦，哎呦，哎呦，这站的
一，三、四，
哎呦，还一圈
五，上上上，哎呦，
呦呦呦呦！哎呦，哎呦，哎呦，哎呀，哎呦，忒快了！哎来，
再给一次机会。
来，一、二、
三，哎呦，哎呀，站都站不稳，哎呦，
四、五，上，
来，来，哎呦，
上，